ጤና ይስጥልን፣ እንደምን ውላችኋል። ከኢቢሲ የዕለቱን የ7 ሰዓት ዜና አርዕስተ ዜናውን በማስቀደም እንጀምራለን። የጣሊያን ታዋቂ ባለሀብቶች በኢትዮጵያ በንግድና በማኑፋክቸሪንግ ኢንዱስትሪ ዘርፍ ያላቸውን ተሳትፎ እንዲያጠናክሩ ፕሬዝዳንት ዶክተር ሙላቱ ተሾመ ጠየቁ። የወተት ላሞች ምርታማነትን በማሳደግ የአገሪቱን ስርዓተ ምግብ ማሻሻል እንደሚገባ ቀዳማዊት እመቤት ሮማን ተስፋዬ ገለጹ። አብራችሁን ሁኑ። ተመስገን በየነ ነኝ። የጣሊያን ታዋቂ ባለሀብቶች በኢትዮጵያ በንግድና በማኑፋክቸሪንግ ኢንዱስትሪው ዘርፍ ያላቸውን ተሳትፎ እንዲያጠናክሩ ፕሬዚዳንት ዶክተር ሙላቱ ተሾመ ጠየቁ። የሳሊኒ ኮንስትራክሽን ከኤሌክትሪክ ኃይል ግንባታዎች ባሻገር በሌሎች የመሰረተ ልማት ዘርፎች እንደሚሳተፍም ነው ያስታወቀው። ጌታቸው ጫኔ ዝርዝር አለው።
የኢትዮጵያና የጣሊያን የንግድ ልውውጥ እንደ አውሮፓውያን አቆጣጠር በ2004 ከነበረበት 172 ሚሊዮን ዶላር በ2016 ወደ 400 ሚሊዮን ዩሮ ደርሷል። እድገቱ የግንኙነታቸው ያህል ባይሆንም የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በጣሊያን ይፋዊ የስራ ጉብኝታቸው ወቅት በሀገሪቱ ከሚገኙ ታዋቂ ባለሀብቶች ጋር በሚላን ከተማ ተወያይቷል። የሁለቱን ሀገራት የንግድ ምጣኔ ከፍ ለማድረግ ባለመ መልኩ
ጣሊያን በተለይ በጨርቃጨርቅ፣ በ garment ኢንዱስትሪ፣ በ agro business እና በምግብ ማቀነባበሪያ ፋብሪካዎች ወይም ደግሞ ኢንዱስትሪዎች ጥሩ ልምድ ነው ያላቸው። Leather products ወይም ደግሞ የቆዳና ቆዳ ምርት ውጤቶችን እሴት በመጨመር የኢትዮጵያ ምርቶች ለዓለም ገበያ የማቅረብ፣ ለጨርቅ ለስፌት የሚሆኑ ቁልፎችን፣ ዚፐሮችን፣ ላስቲኮችን፣ textile accessories የሚባሉ አሉ። እነዚህ ሰፊ ቦታም አይፈልጉም፣ ትልቅ ካፒታልም አይፈልጉም። ነገር ግን የተለየ ቴክኖሎጂ፣ የተለየ ክህሎት የሚፈልጉ ናቸው። እነዚህ ጣሊያን ነው ያሉት። ይሄን ኢትዮጵያ እንዲሰሩ ነው እንግዲህ አንዱ የቀረብናቸው፣ ፍላጎቱ እንዳለ ነው የተገነዘብኩት።
በኢትዮጵያ ያለው እምቅ የተፈጥሮ ሀብትና የኢንቨስትመንት እድልን በተመለከተ ሰፊ ማብራሪያ ቀርቧል። በውጭ ጉዳይ ሚኒስቴር የአውሮፓ ጉዳዮች ዳይሬክተር ጄኔራል አቶ ካሳ ገብረ ዮሐንስ እንዳሉት የጣሊያን ባለሀብቶች የራሳቸውን የኢንዱስትሪ ፓርክ እንዲገነቡ አሊያም መንግስት በሚገነባቸው ፓርኮች ማልማት እንደሚችሉ አማራጭ ቀርቦላቸዋል።
የጣሊያን መንግስትም ባለሀብቶችም ድርሻ ኑሯቸው በኢንቨስትመንት ብቻ ሳይሆን በግንባታም ረገድ ራሱ እንዲሳተፉ የማስረዳት ሁኔታ ነበር።
የጣሊያን ባለሀብቶች ስለ ኢትዮጵያ የታክስ ስርዓትና በኢንቨስትመንት ማበረታቻዎች ዙሪያ ላነሷቸው ጥያቄዎችም ፕሬዚዳንት ዶክተር ሙላቱ ተሾመ ምላሽ ሰጥቷቸዋል። የህዳሴ ግድብን ጨምሮ ለበርካታ ዓመታት በኢትዮጵያ የኤሌክትሪክ ኃይል ግንባታዎችን በመስራት የልማት አጋር የሆነው የሳሊኒ ኮንስትራክሽን ኩባንያም በሌሎች የግንባታ ስራዎች ለመሳተፍ እንደሚፈልግ የኩባንያው ሊቀመንበር አልበርቶ ጃቫኒ ገልጿል።
We are involved in all the major dams on the Omo River.
በትላልቅ የኤሌክትሪክ ኃይል ማመንጫ ግድብ ግንባታዎች ላይ እየተሳተፍን እንገኛለን። የሀገሪቱ የስኬት ታሪክ አካል ሆነናል። ሀገሪቱ እየተለወጠችና እየተሻሻለች ስትመጣ የአይን ምስክሮች መሆን የቻልን ነን። ለወደፊቱም በትላልቅ የመንገድና የባቡር ሀዲድ ግንባታዎች ላይ ለመሳተፍ በእኛ በኩል ፍላጎቱ አለን።
የጣሊያን ሌሎች ታዋቂ ባለሀብቶችም በኢትዮጵያ እሴት በሚጨምሩ በተለያዩ ዘርፎች ለመሰማራት ፍላጎት እንዳላቸውም ተናግረዋል።
የጀርመኗ መራሄተ መንግስት አንጌላ ሜርኬል በቀጣይ ሳምንት መጀመሪያ በኢትዮጵያ ይፋዊ የስራ ጉብኝት ሊያደርጉ ነው። ሜርኬል በ2 ቀናት የኢትዮጵያ ቆይታቸው ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ከከፍተኛ የኢፌዴሪ የመንግስት የስራ ኃላፊዎች ጋር ውይይት ያደርጋሉ ተብሏል። በቆይታቸውም የኢትዮጵያንና የጀርመንን ግንኙነት ማዳበር በሚቻልባቸው ጉዳዮች ዙሪያም ምክክር ያደርጋሉ። ሁለቱ ሀገራት በኢኮኖሚው ዘርፍ፣ በኢንቨስትመንትና ንግድ፣ በሰላምና ጸጥታ እንደዚሁም በሰዎች ዝውውር ዙሪያ አብረው ለመስራት የሚያስችላቸውም ነው የአንጌላ ሜርኬል የኢትዮጵያ ቆይታ። መረጃውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ተወልደ ሙሉጌታ ነው የተገኘው።
በኦሮሚያ ክልል የተለያዩ አካባቢዎች በተፈጠረው ሁከት የደረሰውን የሰው ሕይወት መጥፋትና የንብረት ውድመት እንደሚያወግዙት የአርሲ ነጌሌ ከተማ ነዋሪዎች ገለጹ። መንግስት አጥፊዎቹን ሕግ ፊት ለማቅረብ ለሚያደርገው ጥረትም መረጃ በመስጠት የበኩላቸውን ድርሻ እንደሚወጡም ነው ነዋሪዎቹ የተናገሩት። ሰለሞን ጸጋዬ ከስፍራው ሪፖርት አለው።
የኦሮሚያ ክልላዊ መንግስት በክልሉ የማህበራዊ አገልግሎቶችን ተደራሽ ለማድረግ የተለያዩ ተግባራትን እያከናወነ ይገኛል። ከነዚህ መካከል የአርሲ ነገሌ ሲራሮ የንጹህ መጠጥ ውሃ ፕሮጀክት አንዱ ነው። ይህ ፕሮጀክት አንድ የከተማ አስተዳደርና አምስት ወረዳዎችን ተጠቃሚ የሚያደርግ ነው። ታዲያ ከ800 ሺህ በላይ ዜጎችን የንጹህ መጠጥ ውሃ ተጠቃሚ የሚያደርገው ይህ ፕሮጀክት ሰሞኑን በተቀሰቀሰው ሁከት በጸረ ሰላም ኃይሎች ሙሉ በሙሉ ወድሟል። የአርሲ ነገሌ ከተማ ነዋሪዎችም ድርጊቱን አውግዘውታል።
ይህ ድርጊት በጣም የሚወገዝ ነው። ይህንን የውሃ ፕሮጀክት ሲያቃጥሉት በቀጥታ ተጎጂ የሆንነው እኛ ነን። ምክንያቱም አሁን ውሃ አጥተን በጣም እየተቸገርን ነው።
Waan maatii keenya guddisu
ይህ ፕሮጀክት እኛን የሚጠቅም ነበር። ይህንን በማጥፋታቸው ማንንም አልጎዱም። የተጎዳነው እኛ ነን። እንዴት ሰው የሚጠጣውን ውሃ ያጠፋል? እውነት ለመናገር ይህንን ፕሮጀክት ያወደሙት ኃይሎች የኦሮሞን ሕዝብ ልማት የማይፈልጉ ናቸው። ያለውን ልማት እያጠፋን እንዴት ሌላ ልማት አምጡልን ብለን እንጠይቃለን?
Bishaan kun asii kaasee
ይህ ፕሮጀክት ያገለግል የነበረው ከዚህ እስከ ሲራሮ ላሉ ሕዝቦች ነበር። በሚሊዮን የሚቆጠር ንብረት ነው የወደመው። አሁን ውሃ አጥተን እየተቸገርን ነው። ጸረ ሰላም ኃይሎች ለእኛ ቢያስቡ ኖሮ የህይወት መሰረት የሆነውን ውሃ ተቋማችንን አያወድሙብንም ነበር።
ነዋሪዎቹ መንግስት በጸረ ሰላም ኃይሎች ላይ ህጋዊ እርምጃ እንዲወስድ ጠይቀዋል። አጥፊዎችን በማጋለጥ ከመንግስት ጎን እንደሚቆሙ በመጠቆም
Amma mootummaan waan bade kanaa
መንግስት አጥፊዎች ላይ እርምጃ ሊወስድ ይገባል። እኛም ልጆቻችንን እንደዚህ አይነት ተግባር ላይ እንዳይሳተፉ እንመክራለን።
Kan ammoo qaama gocha
ይህንን ድርጊት የፈጸሙትን አካላት እናጋልጣለን። መንግስትም እርምጃ ሊወስድ ይገባል።
Badiin amma gale kun
ይህ የጠፋው ንብረት በቦታው እንዲመለስልን እንጠይቃለን። እኛም አጥፊዎችን በማጋለጥ ለመንግስት መረጃ እንሰጣለን።
የአርሲ ነገሌ ከተማ ነዋሪዎች በኦሮሚያ ክልል አንዳንድ አካባቢዎች በተፈጠረው ሁከት የደረሰው የሰው ሕይወት መጥፋትና የንብረት ውድመት እንዳሳዘናቸው ገልጸዋል። ለኢቢሲ ሰለሞን ጸጋዬ ሻሸመኔ።
በኢትዮጵያ በአግሮ ኢንዱስትሪው ዘርፍ ለመሰማራት የሚችሉባቸውን መረጃዎች ማግኘታቸውንና ግንኙነቶች መፍጠራቸውንም በአዲስ አበባ በተካሄደው የመጀመሪያው ዓለም አቀፍ የአግሮ ኢንዱስትሪ ኢንቨስትመንት ፎረም ላይ የተሳተፉ የውጭ ኩባንያዎች ተወካዮች ገለጹ። በተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ ደግሞ ፎረሙ የተሳካ እንደነበረም ነው ያስታወቀው። ዝርዝሩን ከማርታ ዘሪሁን።
በአዲስ አበባ በተካሄደው የመጀመሪያው ዓለም አቀፍ የአግሮ ኢንዱስትሪ ኢንቨስትመንት ፎረም ከ1500 በላይ በዘርፉ የሚሰሩ የሀገር ውስጥና የውጭ ባለሀብቶች፣ ሙያተኞችና የሚመለከታቸው አካላት ተሳትፈዋል። መሰረቱን በእስራኤል ያደረገውና በኢትዮጵያም በመስኖ ስራ ላይ የተሰማራው ኔትፌም ኢሪጌሽን ባለቤት ዳንኤል ኤሪል በኢትዮጵያ በግብርና ኢንዱስትሪ ዘርፍ ቀደም ሲል ከነበረው መሻሻሎች መኖራቸውን ይገልጻሉ።
I have been here in Ethiopia for the last 10 years, since 2006, and I can see a dramatic change.
ባለፉት 10 ዓመታት በኢትዮጵያ ቆይቻለሁ። መሰረታዊ ለውጦችን በዚህ ጊዜ ውስጥ አይቻለሁ። እዚህ በመጣሁ ጊዜ የውጭ ሀገራት እንጂ የሀገር ውስጥ መካከለኛና አነስተኛ ኢንቨስትመንቶች ብዙም አልነበሩም። አሁን ግን ከቡና፣ ቅመማ ቅመምና ጥጥ ማምረት አንስቶ በሌሎችም በርካታ ዘርፎች የሀገር ውስጥ ባለሀብቶች እየተሳተፉ ነው። ይህም በትክክለኛው መንገድ ላይ መሆናችንን ያሳያል።
በፎረሙ ከበርካታ የሀገር ውስጥና የውጭ ኩባንያዎች ጋር የቢዝነስ ግንኙነቶችን መመስረት የሚያስችሉ ውይይቶች ማካሄዳቸውንና የተሳካም እንደነበር ነው የተናገሩት። የጣሊያን ኩባንያዎች ስብስብ የመራው ያዕቆብ ፔርጋቲም ፎረሙ ለአፍሪካም ወሳኝ መሆኑን ይናገራል።
This has been a very important forum, not only for Ethiopia but for Africa.
ፎረሙ ለኢትዮጵያ ብቻ ሳይሆን ለአፍሪካም ወሳኝ ፎረም ነው። አገሪቱን ወደ ኢንዱስትሪ ለማሸጋገር ትልቅ ጥረት ተደርጓል። አነስተኛ አርሶ አደሮችን በኢንዱስትሪ ግብዓት አቅርቦት ትስስር ለማሳተፍም ቁልፍ ስራዎች ተሰርተዋል። ፍሬያማ ውይይቶችም ከሀገር ውስጥ ባለሀብቶች ጋር አድርገናል።
Organized very, very well.
ሁሉም ነገር በሚገባ የተሰናዳ ነበር። የምንሰራበት ዘርፍ ግብርና ላይ ስለሆነ በዘርፉ የሚሰሩ በርካታ የሀገር ውስጥ አጋሮችን አግኝተናል። እናም በመስኖ ስራ ላይ አብረውን ሊሰሩ የሚችሉ አዳዲስ ደንበኞችን ማግኘትም ችለናል።
በተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ የልማት ባለሙያ የሆኑት ስቴፈን ክረትዚች ፎረሙና የቢዝነስ ለቢዝነስ ውይይቶቹ የተሳኩ እንደነበሩ ነው የገለጹት።
I have never seen anything like this before, where participants from day one
ይህን የመሰለ ስብሰባ አይቼ አላውቅም ማለት እችላለሁ።
ተሳታፊዎቹ ከመጀመሪያው ቀን አንስቶ እስከሚጠናቀቅ ሁሉንም ዝግጅቶች በሙሉ ቁርጠኝነት የተሳተፉበት ነበር። የተላለፉ መልእክቶች ለሀገር ውስጥና ለውጭ ሀገራት ቢዝነሶች መካከል የተፈጠረው ትስስርም በእውነት የተሳካ ነበር።
ባለሀብቶቹ ወደፊት በኢትዮጵያ መዋለ ንዋያቸውን ለማፍሰስ የሚያስችሏቸውን መረጃዎች ማግኘታቸውንም ገልጸዋል።
እስካሁን ያገኘናቸውን መረጃዎች ሁሉ ከልሰን በጣሊያንና ሌሎች ሀገራት ያለንን ሀብት እዚህም ለማስፋት ፕሮጀክቶችን እንቀርጻለን። ከዚያም የአዋጭነት ጥናቶችን እናደርጋለን።
በቢዝነስ ለቢዝነስ ውይይቶቹ ከ55 በላይ የኢትዮጵያ አግሮ ኢንዱስትሪ ኩባንያዎች ከ30 በላይ ከሚሆኑ የውጭ ሀገራት አቻዎቻቸው ጋር ተወያይተዋል።
በተያያዘ ዜና የመጀመሪያው ዓለም አቀፍ የአግሮ ኢንዱስትሪ ኢንቨስትመንት መድረክ ኢትዮጵያ ያሏትን የኢንቨስትመንት አማራጮችና አሰራሮች ለተሳታፊዎች ያሳየችበት እንደነበር ነው የኢንዱስትሪ ሚኒስቴር ያስታወቀው። ተሳታፊዎቹ ደግሞ በዱከም ከተማ የሚገኘውን የኢስተርን ኢንዱስትሪ ዞን ጎብኝተዋል። ብርሃን እያየው ተከታትሎታል።
የመጀመሪያው ዓለም አቀፍ የአግሮ ኢንዱስትሪ ኢንቨስትመንት መድረክ ከኢትዮጵያና ከተለያዩ የዓለም ክፍሎች የመጡ ከ1200 በላይ ተሳታፊዎችን ያካተተ ነበር። ይህ መድረክ በየዓመቱ እንዲቀጥል መወሰኑም ተገልጿል። በመድረኩ ተሳታፊ የሆኑትም በዱከም የሚገኘውን የኢስተርን ኢንዱስትሪ ዞን ጎብኝተዋል። ተሳታፊዎቹ እንዳሉት የሀገሪቱን ተጨባጭ የኢንቨስትመንት ድጋፍ በቃልና በተግባር መመልከት ችለዋል።
በኢንቨስትመንት መድረኩ ላይ ስለ ኢትዮጵያ ኢንቨስትመንት የተገለጸልኝና በተግባር ያየሁት ነገር ተመሳስሎ አግኝቼዋለሁ። ኢንቨስት ለማድረግ የሚያስችል እድል መኖሩን ተረድቻለሁ። በግብርና ምርት ማቀነባበር ናይጄሪያና ኢትዮጵያ የሚያመሳስላቸው ነገር አለ። ከኢትዮጵያ ኢንዱስትሪ ሚኒስቴር ጋር በመተባበር የምንለዋወጠው ልምድ ይኖራል። እዚህ ዱከም ያየሁት ነገር አስደሳች ነው።
በዚህ የኢንዱስትሪ ዞን ለበርካታ ሰዎች የስራ እድል መፈጠሩን አይቻለሁ። መሰረታዊ የሆኑት ውሃ፣ ኤሌክትሪክ ኃይልና የጉምሩክ አገልግሎት በተሟላ መልኩ መሰጠቱ ሀገሪቱ የኢንዱስትሪ እድገቷ የተፋጠነ እንደሚያደርግ ተረድቻለሁ።
የኢንዱስትሪ ሚኒስትር ዴኤታው ዶክተር መብራቱ መለስ በበኩላቸው ኢትዮጵያ ከግብርና ወደ ኢንዱስትሪ መር የምታደርገውን ሽግግር እያፋጠነች ነው፣ ጎብኚዎቹም ይህን እንዲረዱ መደረጉን ገልጸዋል።
ዓላማው ባለሀብቶችን አሳምነው ወደ ኢንቨስትመንት እንዲገቡ ነው የተዘጋጀው። ስለዚህ ይህን ከማድረግ አንጻር ያሉት እድሎቹ በሙሉ በነበሩት ውይይቶች ለማስረዳት ሞክረናል። ያሉት እቅዶች ለማስረዳት ሞክረናል። አሁን ደግሞ እንደዚሁ ያሉት infrastructure ኦች ለማሳየት ሞክረናል ማለት ነው። ኢትዮጵያ ብቃት እንዳላት ይህንን መገንባት የሚያስችልና እዚህ ውስጥ ገብቶ አትራፊ ሊሆኑ እንደሚችሉ ግንዛቤና እምነት ይዘው እንደሄዱ ነው እኛ ከዚህ ካየነው impression ማለት ነው።
የወተት ላሞች ምርታማነትን በማሳደግ የሀገሪቱን ስርዓተ ምግብ ማሻሻል እንደሚገባ ቀዳማዊት እመቤት ሮማን ተስፋዬ ገለጹ። በቀዳማዊት እመቤት ሮማን የተመራ የልዑካን ቡድን በአሜሪካ ዊስኮንሲን ግዛት ዘርፉን ለማሳደግ ያለመ ጉብኝት አድርጓል። ነቢዩ የወንድወሰን።
የአሜሪካው አርሶ አደር ቶም ክሪክ ቤተሰቦች በዚህ በአሜሪካ ዊስኮንሲን ግዛት የወተት ልማትን ከጀመሩ ከ50 ዓመታት በላይ አስቆጥረዋል። አርሶ አደር ቶምም የቤተሰቦቹን ፈለግ በመከተል ላሞችን በማርባት ከፍተኛ የወተት አቅራቢ ነው።
100 የሚታለቡ ላሞች አሉን። ከአንዷ ላም ብቻ በአንድ ጊዜ ከ40 በላይ ሊትር ወተት እናገኛለን። ወተቱንም ለማህበራትና ለቺዝ አምራቾች በማቅረብ ጥሩ ገቢ እናገኛለን።
የወተት ኢንዱስትሪ ዊስኮንሲን ውስጥ እንደሚገኙት ሌሎች ኢንዱስትሪዎች መደበኛ ተግባር የሚከናወንበት ብቻ ሳይሆን ዊስኮንሲንን በዓለም ስመጥር ያደረገ የኢንዱስትሪ ዘርፍ ነው። ላለፉት 150 ዓመታት ዊስኮንሲን በወተትና የቺዝ ቴክኖሎጂ በዓለማችን ቀዳሚ ስፍራ ናት። ከ1.2 ሚሊዮን በላይ የሚታለቡ ላሞች ባለቤት የሆነችው ይህቺ ግዛት የአሜሪካን 25% ቺዝም ታቀርባለች። እንደዚሁም በቺዝ አቅርቦትም ከዓለም በአራተኛ ደረጃ ላይ የምትገኝ ናት።
በቀዳማዊ እመቤት ሮማን ተስፋ የተመራውና ከተለያዩ የመንግስት ተቋማት ኃላፊዎችና ባለሙያዎች የተውጣጣው የልዑካን ቡድንም የአሜሪካ የወተት ምድር የሆነችውን ዊስኮንሲንን ጎብኝቷል።
የዊስኮንሰን state ከዚህ በፊት ከ50 ዓመት ከ60 ዓመት በፊት right now አሁን ኢትዮጵያ በምትገኝበት አይነት ሁኔታ የነበረ መንግስት ነው፣ state ነው እና ከዛ ተነስተው ትልቅ ደረጃ ላይ አሁን ደርሰዋል። ስለዚህ ይሄ ለእኛ ትልቅ ትምህርት ነው።
የልዑካን ቡድኑ በቆይታው በዊስኮንሲን የቺዝ ምርት የተሰማሩ ኩባንያዎች፣ የምርምር ተቋማት እንዲሁም የአርሶ አደሮችን የወተት ልማት ተዘዋውሮ ጎብኝቷል። በዘርፉ ላይ ያሉትን ሂደቶች በተመለከተም በጥናታዊ ጽሑፍ የተደገፉ ውይይቶችን አድርጓል።
ቢዝነሱም፣ የግብርና ተቋሙም፣ የዩኒቨርሲቲውም እነዚህ ሁሉ እጅና ጓንት ሆነው ተሳስረው አንድ አካል ሆነው እየሰሩ እንዳለና ይሄ ደግሞ ለ success ለውጤታማነት እጅግ ወሳኝ ነገር መሆኑን አይተናል።
አብዛኛዎቹ በማህበር የተደራጁ ናቸው። በ cooperative ማምረቱ በግል ሆኖ ማቀነባበሩና ለገበያ ማቅረቡ በማህበር ነው። ይሄ በጣም ወጪን የሚቀንስ ስለሆነ ከዚህ ብዙ መማር ይቻላል።
ዊስከንሲን በእያንዳንዷ ቀን ከ800 ላሞች በዚህ በረጅም ታንከር ሙሉ ወተት የሚመረትባት እንዲሁም በቀን 87 ሊትር ወተት መስጠት የሚችሉ በወተት ምርት በዓለም አዲስ ሪከርድ ያስመዘገቡ ላሞች ባለቤት የሆነች ስፍራ ናት። እናም በወተት ልማት የተሰማሩት እንደ ቶም ክሪክ ያሉት አርሶ አደሮቿ የዓለምን ገበያ የተቆጣጠሩበትን በሺዎች የሚቆጠሩ ቺዝ አምራች ኩባንያዎች እንዲፈጠሩ አድርገዋል። ኢትዮጵያ ከ10 ሚሊዮን በላይ የወተት ላሞች ባለቤት ናት። ይሁንና ላሞቿ የሚሰጡት ወተት ግን በአማካኝ ከ3 ሊትር በታች ነው። በቀዳማዊ እመቤት ሮማን ተስፋ የተመራው የልዑካን ቡድን የዊስከንሲን ጉብኝትም ይህን ዘርፍ ለመታደግ ለተጀመረው ጥረት ጥሩ ተሞክሮ የተገኘበት ነበር።
አንዱና ትልቁ ነገር ያልሰራ ነው፣ እንስሳቶቻችንን ምግብ አላቀረብንላቸው። እንስሳቶቻችን የተመጣዚ እንደምናየው ማለት ነው field ላይ አብዛኛውን መሬቶቻችንን ለሰብል ልማት ነው ያዋልናቸው። ስለዚህ አሁን ይህንን ትንሽ ቀየር አድርገን ደግሞ ለእንስሳት ሀብት ልማቱ መሬታችንንም ውሃችንንም ማዘጋጀት መቻል አለብን ስለ ወተት ምርት ስናወራ።
ዋናው ነገር ግን የምንጠቀመው የቴክኖሎጂ ውጤትና የምንሰራው አሰራር ሳይንሳዊ ከሆነ፣ ምክንያታዊ ከሆነ ውጤታማ የማይሆንበት ምንም ምክንያት እንደሌለ አይተናልና ጥሩ ውጤት ይኖረዋል የሚል ተስፋ አለኝ።
2009 ላይ ፓርላማው በሀገሪቷ ውስጥ ያሉትን ሰላምን የሚያደፈርሱ ጉዳዮች መፍትሄ ሊሰጥባቸው የሚሉ አቅጣጫ መንደፍ አለበት።
የወጣቱ ጥያቄ ሊኖር ይችላል፣ የማህበረሰቡ ጥያቄ ሊኖር ይችላል። እነዚህ ጥያቄዎች መመለስ መቻል አለባቸው።
መልካም አስተዳደር ችግሮች፣ እንቅስቃሴዎችን ያንን ለማስተካከል ህዝቡ በጉጉት እየጠበቀው ነው ያለው።
የአስፈጻሚውን ስራ በሚገባ እየገመገመ መሄድ የሚገባው አመት ነው ማለት ነው።
ህብረተሰቡ የሚያነሳቸውን ጥያቄዎች እግር ከእግር ብለን መፍታት አለብን የሚለው ነገር አንደኛው የመፍቻው መሳሪያ የሚሆነው ፓርላማው ነው።
ፓርላማውም እንደ ፓርላማው በ2009 ላይ ተጨባጭ የሆነ እርምጃ የሚወስድበት ዘመን መሆን አለበት።
በህገ መንግስቱ የተሰጡትን ኃላፊነቶች፣ ህዝብ የጣለበትን ግዴታዎች በሚቀጥሉት ጊዜያትን በላቀ ሁኔታ ለመስራት ራሱን በከፍተኛ ደረጃ ያዘጋጀበት እንደሆነ መግለጽ ይቻላል።
ወደ ዜናው ተመልሰናል። በመጨረሻ የምናልፈው ከውጭ የመረጃ ምንጭ ወዳገኘነው ዜና ነው። በሰሜናዊ ምስራቅ ናይጄሪያ የቦኮ ሀራም ታጣቂዎች አካባቢውን ከለቀቁ በኋላ ትምህርት ቤቶች እንደገና እየተከፈቱ ነው። የናይጄሪያ መንግስት ደግሞ አዳዲስ የመማሪያ ክፍሎችን ለመስራት አቅጃለሁ ነው ያለው። ሲሲቲቪን ዋቢ አድርጎ ዝርዝሩን ያዘጋጀው ዳንኤል ብዙአየው።
ሰሜናዊ ምስራቅ የናይጄሪያ አካባቢ ቦኮ ሀራም በስፋት የሚንቀሳቀስበትና ወታደራዊ መሰረቱ በማድረግ ጥቃት የሚፈጽምበት ነበር። ከጥቂት ጊዜ ወዲህ የናይጄሪያ መንግስት ጦር በከፈተው ሰፊ ወታደራዊ ዘመቻ አካባቢውን ከቦኮ ሀራም አስለቅቋል። ይህንንም ተከትሎ በሰሜን ምስራቅ ናይጄሪያ ተዘግተው የነበሩ ትምህርት ቤቶች እንደገና ተከፍተዋል። አብዛኞቹ ትምህርት ቤቶች በአካባቢው ቦኮ ሀራም ባደረሳቸው ጥቃቶች የተዘጉ ነበሩ። በተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ እንዳስታወቀው በነበረው ጦርነት 1200 ትምህርት ቤቶች ተዘግተዋል። ከፊሎቹም ወድመዋል ወይም ደግሞ የስደተኞች መጠለያ ሆነዋል። አስተማሪዎችም አካባቢውን ጥለው ለመሸሽ ተገደው ነበር። አሁን ግን ሰላም በመኖሩ አካባቢውን ጥለው የተሰደዱት መምህራንም መመለስ ጀምረዋል።
Significant number of schools around Maiduguri.
አሁን አንጻራዊ ሰላም በመስፈኑ ነው ትምህርት ቤቶች እንደገና እየተከፈቱ ያለው። በግጭቱ ምክንያት 350 አስተማሪዎችን አጥተን ነበር።
የናይጄሪያ መንግስት ጦር እንዳስታወቀው ከአሁን በኋላ ቦኮ ሀራም በሰሜናዊ ምስራቅ ናይጄሪያ ሊሸሸግ አይችልም። በዚህም ምክንያት በአካባቢው ሰላም በመስፈኑ የተሰደዱ ሰዎች ተመልሰው ኑሮ እንዲጀምሩ መንግስት ጥሪ አቅርበዋል። የአካባቢው የመምህራን ማህበርም ሰላም በመስፈኑ መምህራን ተመልሰው እንዲመጡ ጥሪውን አቅርበዋል።
Want the government to guarantee to further show.
አንዱ የሚፈልጉት ነገር ዋስትና እንድንሰጣቸው ነው። ሰላም ከሆነ ተመልሰው ለመምጣት ፈቃደኞች ናቸው።
ቦኮ ሀራም በአካባቢው ለ7 ዓመታት ባደረሰው ጥቃት በሚሊዮን የሚቆጠሩ ህጻናት ትምህርታቸውን አቋርጠዋል። በዚህም ምክንያት በናይጄሪያ ሁሉንም ህጻናት ትምህርት ለማስጀመር ብዙ ስራ የሚጠይቅ ይሆናል።
የብዝሃነትና የህዳሴ ድምጽ ኢቢሲ የዕለቱ የ7 ሰዓት ዜናን በዚሁ አጠናቀን። ተመስገን በየነ ነኝ። ብሩህ ቀን።